የግመሉ ክስተት ምንድን ነው የሆነው? አቢ ሓቲም ሲረቱ ነበዊያ ላይ እንዳስተላለፉልን አንድ ንጉስ ነበር የመን ላይ፣ የመንን ይገዛ የነበረ፣ አስሉ ከሐበሻ ከኛ የሆነ ንጉስ ነበር። አብረሃ የሚባል ንጉስ ነበር። ከሐበሻ ነው የሄደው። ሐበሻ የመንን ትገዛ እንደነበር ነው የሚያሳየን። የመን ድረስ ግዛቷ ነበር። የመንን አሸንፎ በሚገዛበት ጊዜ እሱ የነሳራ እምነት ተከታይ ነው። አንድ ትልቅ ቤተክርስቲያን ገነባ አብርሃ። ከዛም ምን አለ? አረቦችን በሙሉ ወደዚህ ቤት ዚያራ ነው የማመጣቸው። ካዕባ ይከበራል። በጃሂልያም ዘመን አረቦቹ ትልቅ ክብር ነበራቸው ለካዕባ። ያንን መቀየር አለብኝ አለ። ትልቅ ቤተክርስቲያን ገነባ። የት? የመን ውስጥ። ከዛም ካዕባን ግን ማፍረስ አለብኝ አለ። ሀድመል ካዕባ። ካዕባን ለማፍረስ ወስኖ የዝሆን ሰራዊት ይዞ ተንቀሳቀሰ። በመንገዱ የተለያዩ የዓረብ ጎሳዎች እሱን ለመመከት ጥረት አድርገዋል። ግን እያሸነፈ ጉዞውን ቀጠለ። ከነዚህ ከታገሉት ነገስታቶች መካከል የሒምየር ንጉስ የሆነው ዙነፈር የሚባል ሰው ይገኝበታል። እሱም ተጋደለው፣ አሸንፎ አብርሃ ማረከው ዙነፈርን። ሲማርከው ግድ የለህም እኔን አትግደለኝ፣ አብሬ ብቀጥል ነው የሚሻለው፣ እጠቅምሃለሁ፣ ብትገድለኝ ግን ምንም ጥቅም የለውም አለው። እሻለና አስሮት ይዞት ሄደ። ሌላ ሁለተኛ ሌሎች ጎሳዎችም አገኘ። አኑፈይል ብኑ ሐቢብ አልኹተዕሚ የሚባል የጎሳ መሪም አጋጠመው። የየመን ጎሳዎች ናቸው እነዚህ። እነሱም ተጋደሉት። ኑፈይልንም አሁንም ማረከ፣ የጎሳውን መሪ ማረከ። አንተ ንጉሥ ሆይ አለ ኑፈይል፣ እኔ የአረቦችን መንገድ አውቃለሁ፣ ባትገድለኝ ይሻልሃል፣ እኔ እየመራሁ ወስድሃለሁ። የምትፈልገው ካዕባን ማፍረስ ነው፣ እወስድሃለሁ አለው። እሱንም ይዞ ቀጠለ። ጣኢፍ ደረሰ፣ ተቃረበ። እንግዲህ መስዑድ ብኑ ሙዓተብ የተቂፍ ሰው ነው፣ ወጣ። እሱም ሊጋደለው ማለት ነው። ነገር ግን ሲያየው ሰራዊቱ ከባድ እንደሆነ ሲገባው አንተ ንጉሥ ሆይ ነሕኑ ዓቢዱ ለክ፣ እኛ ያንተ ባሪያዎች ነን፣ እጅ ሰጠናል፣ ከአንተ ጋር ጉዳይ የለንም አለ። እጁን ሰጥቶ በእኛም መካከል አንተ ጋር ቅራኔ የለንም፣ እኛ ብቻ ላትን ነው የምናመልከው፣ ላትን አትንካብን እንጂ ካዕባን እንደፈለክ ልታፈርስ ትችላለህ ብሎ ቀጠለ። እሱም አብሮት ማለት ነው። ነገር ግን አቡ ሩዓል የሚባል እሱን ተወውና አቡ ሩጋል የሚባል ሰው መደበለት። አቡ ሩጋል መንገድ እንዲጠቁመው ያለውን ነገር እንዲረዳው ብሎ አቡ ሩጋል የሚባል ኻኢን ማለት ነው መደበለት። ይህ ሰውዬ መንገድ ላይ ሞተ። የኺያና ምልክት ተደርጎ አሁን እስከ ምንድነው ቀብሮ ያለበት ቦታ በድንጋይ ይወረወርበት ነበር። ይሄ ኻኢን ነው፣ ካዕባን ለማስፈረስ አብሮ ሊተባበር ሲል መንገድ ላይ የሞተ ተብሎ ማለት ነው። አቡ ሩጋል የክህደት ምሳሌ ሆኖ ይታይ ነበር ማለት ነው። ከዛ በኋላ አልአስወድ ብኑ መቅሱድ የሚባልም ሰው አብሮት ነበረ።
ብዙ የተለያዩ ሰዎች እንግዲህ ነገስታቶች ወይም ንጉሶች ወይም የጎሳ አለቃዎችን እያሸነፈ እየማረከ ኃያል ሁኖ ደረሰ። ካዕባ ተቃረበ። ካዕባን ለማፍረስ ነው የመጣሁት፣ ለጦርነት አይደለም የመጣሁ። ያልተዋጋኝን አልዋጋም ብላችሁ አውጁ፣ አሽራፎቻቸውንም ጥሩልኝ አለ፣ ንገሩ አለ። ዋና ዋና መሪዎቻቸውን ለቁረይሾቹ ንገሩ፣ እኔ እናንተን ልጋደል አልመጣሁም፣ ካዕባን ላፈርስ ብቻ ነው የመጣው። አብዱል ሙጠሊብ ጋር ይህ ጉዳይ ሲደርስ አብዱል ሙጠሊብ ናቸው እንግዲህ የጎሳው አለቃ። ምን አሉ አብዱል ሙጠሊብ? ማ ዒንደና ለሁ ቂታል፣ እኛ ይህንን ሰው የምንጋደልበት አቅም የለንም። ሰኑኸሊ በይነሁ ወበይነ ልበይት፣ በካዕባና በእሱ መካከል ያለውን ነገር ከፍተን እንለቀዋለን፣ የፈለገውን ያድርጋሉ አብዱል ሙጠሊብ። ፈኢን ኸለላሁ በይነሁ ወበይነ በይቲሂ ፈወላሂ ማ ለና ቢሂ ቁዋ። አላህ በዚህ ሰውዬና በቤቱ መካከል ከተወው አሉ እኛ አቅም የለንም አሉ። አላህ ግን አይተወውም እኮ እያሉ ገብታችኋል። አላህ ከተወው እኛ ምንም አቅም የለንም አሉ። ከሱ ጋር ከመጡት ውስጥ ዙነፈር የሚባለው ሰው፣ ዙነፈር የሚባል ብያችኋለሁ አይደለም? መጀመሪያ ላይ የተማረከው ንጉስ ማለት ነው። የዓብዱል ሙጠሊብ ወዳጅ ነበረ። ታዲያ አብዱል ሙጠሊብ ጠየቁት፣ እንደው ይህ ሰውዬ መላለው ወይ? አይ ምን መላለው ብለህ ነው? እኔም ታስሬ ነው አሁን አብሬው የመጣሁት። ምን ማድረግ ይቻላል? ባይሆን 200 ግመል የእሳቸው የተወሰደባቸው ስለነበረ እሱን የምታስለቅቅበትን መንገድ እፈልግልሃለሁ፣ እንደው አንድ ለሱ የሚቀርበውን ሰው ነግሬልህ ገብተህ ግመሎችህን ታስለቅቅ እንደሆነ እንጂ ይህን ሰውዬ ካዕባን እንዳያፈርስ መከላከል እንኳ አንችልም አላቸው። ጠይብ መርሐባ፣ እሺ ንገርልኝ አሉት። አብዱልሙጠሊብ አብርሃ ጋር የሚገቡበት መንገድ ተፈጠረላቸው። ይህ ሰው አለ ያ አብዱልሙጠሊብን ይዞ የሚገባው ባለሟል ማለት ነው፣ የአብርሃ ባለሟል ምን አለ? ይህ ሰው አየሁል መሊክ ሀዛ ሰይዱ ቁረይሽ፣ ይህ የቁረይሽ አይነታ ነው። ወሳሒቡ ዒሪ መካ፣ የመካ የተማረኩት ግመሎች ሁሉ ባለቤት ነው። አለዚ ዩጥዒሙ الناس في السهል ወልውሑሸ ፊ ልጅባል፣ ሰዎችን ሜዳ ላይ ሰብስቦ የሚያበላ እጅግ ቸር የሆነ ሰው ነው። አንተ ጋር መግባት እያስፈቀደ ነውና እባክህ ፍቀድለት አለ። ገቡ አብዱልሙጠሊብ ተፈቅዶላቸው። በጣም ያምሩ ነበር አብዱልሙጠሊብ፣ ሃይባ ነበራቸው። ግዙፍ ነው ሰውነታቸው፣ ፊታቸው በጣም ያምር ነበር። አብርሃ ሲያያቸው በጣም አከበራቸው፣ ሃይባቸው። እሱ ዙፋን ላይ ተቀምጦ እሳቸው ከታች እንዲቀመጡ አልፈለገም፣ ከበደው። ዙፋኑ ላይም ደግሞ አብሮ ሊያስቀምጥ አልፈለገም። አብርሃ ወረደና ምንጣፉ ላይ አብሯቸው ተቀመጠ፣ አክብሯቸው ማለት ነው። ምንድነው ጥያቄ አላቸው። አዩሃል መሊክ አሉ፣ አንተ ንጉሥ ሆይ ኢነከ ቀድ አሰብተ ፊየ ማለን ዐዚመን ፈርዱድሁ ዐለየ፣ በጣም ከፍተኛ የሆነ ንብረት ወስደህብኛል፣ መልስልኝ አሉ። ይህን ሲሉት አብርሃ ለቀድ አዕጀብተኒ ሒነ ረአይቱክ አላቸው።
መጀመሪያ ሳይህ ደንቀኸኝ ገርመኸኝ ነበር፣ አሁን ግን ወረድክብኝ አላቸው። ናቅኩህ አላቸው። ምን ነው አሉት። አንተ የምታመልከውን ጌታህን የእሱን ቤት ላፈርስ መጥቼ ስለ እሱ ቤት ሳትጠይቅ ስለ ግመልህ ትጠይቀኛለህ እንዴ አላቸው። ወረድክብኝ፣ ቀድርህ አነሰብኝ፣ አክብሬህ ነበር፣ አሁን ግን ናቅኩህ አላቸው። አነ ረቡል ኢብል አሉ፣ እኔ የግመሎቹ ጌታ ነኝ። ወሊሃዘ ልበይት ረቡን የሕሚህ፣ ይህ ጌታ ደግሞ ይህ ቤት ደግሞ ጌታ አለው የሚጠብቀው አሉት። እኔ የሚመለከተኝ ግመሌን ነው አሉት። አማ ሀዘ ልበይት ለሁ ረብ የሕሚህ፣ የሚከላከልለት ጌታ አለው እሱ፣ እኔ ግመሎቼን ስጠኝ አሉት። ወማ ካነ ሊየምነዕሁ ሚኒ አላቸው። አይችልም እኔን ሊከላከል ይህም ቤት እንዳላፈርሰው ሊያደርግ አይችልም ያንተ ጌታ አላቸው። ፈአንተ ወዛክ አሉት። እንዳሻህ እንግዲህ አንተ ተወጣው አሉት። አይከላከልም ካልክም ታየዋለህ ራስህ አሉት። ግመላቸውን አስመልሰው ወጡ። ከሱ ስጧቸዋል። 200 ግመላቸውን እየነዱ ሄዱና የካዕባን በር ይዘው ጌታችን ሆይ አንተ ነህ የምትከላከለው፣ ሌላ ተከላካይ የለንም ብለው ዱዓ አድርገው ቁረይሾችን በሙሉ ሰበሰቡና በሉ ተበተኑ አሏቸው። ወደ ተራራዎች በሙሉ ተበተኑ፣ እዚያ አካባቢ እንዳትታዩ፣ አላህ በዚህ ሰው ላይ የሚያደርገውን እናያለን አሉ። ከዛም ካረፈበት ተነስቶ ወደ ካዕባ ለመዝመት እዛው ቅርብ ነው ያለው። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ግመል አልነሳ ያለችበት ቦታ ላይ ማለት ነው። ቅርብ ነው እንግዲህ ከጣኢፍ ወደ መካ ብዙም ሩቅ አይደለም። ሊነሳ ሲል ግመሉ መነሳት አልቻለም። ወደፊት መሄድ አልቻለም። ወደ ቀኝ ሲያዞሩት ይሄዳል። ወደፊት ሲሄድ የሚችለው ነገር አይደለም። መንቀሳቀስ አልቻለም ወደፊት። ዝሆኑ አፍወን ዝሆኑ ጀዛኩሙላህ ኸይር፣ ዝሆኑ መንቀሳቀስ አልቻለም። ግመሏ የነቢዩ ሰለላሁ ዐለይሂ ወሰለም ነች፣ ቀስዋ ያልኳችሁ። የአብርሃ ዝሆኑ መንቀሳቀስ አልቻለም። አላሁ ስብሓነሁ ወተዓላ ከባህር በኩል ደግሞ አዕዋፋት ላከ። እያንዳንዷ ወፍ ሶስት ሶስት ጠጠር ይዛለች። የሽምብራ ፍሬ የሚያክሉ ጠጠሮች ይዛለች። ሁለት በእግሯ ይዛለች፣ አንድ በማንቁርቷ ይዛለች። አንድ ወፍ ለሶስት ሰው ማለት ነው። ጭቃ የተጠበሰ ጭቃ የያዘች ነች። ያ የተሰራው ጠይረን አባቢል። አላሁ ስብሓነሁ ወተዓላ አለም ተራ ከይፈ ፈዐለ ረቡከ ቢአስሓቢል ፊል፣ ትመለከታለህን አንተ መሐመድ አላሁ ስብሓነሁ ወተዓላ በግመሉ ባለቤቶች ላይ ዋናው በዝሆኑ ባለቤቶች ላይ የሰራውን፣ ያው በዝሆኑ ባለቤቶች ጌታህ እንዴት እንደሰራ አላወቅክምን አንተ መሐመድ? አለም የጅዐል ከይደሁም ፊ ተድሊል፣ ተንኮላቸውን በጥፋት ውስጥ ከንቱ አላደረግምን? አድርጓል። ተንኮል አስበው መጡ፣ ግፍ ሊሰሩ መጡ። አላሁ ስብሓነሁ ወተዓላ ያን ግፍ ከንቱ አላደረገባቸውምን? ወአርሰለ ዐለይሂም ጠይረን አባቢል በእነርሱም ላይ መንጎች የሆኑ ወፎች ላከ። በመንጋ የሚመጡ ወፎችን በእነሱ ላይ ላከ። ተርሚህም ቢሒጃረትን ሚን ሲጂል ከተጠበሰ ጭቃ በሆነ ድንጋይ የምትወረውርባቸው የሆነችን አዕዋፍ በእነሱ ላይ ላከ። ፈጀዐለሁም ከዓስፊን መእኩል ቅጠሉ እንደተበላ አዝመራም አደረጋቸው ይላል አላህ ሱብሓነሁ ወተዓላ። ቅጠሉ በተባይ እንደተበላ አዝመራ አደረጋቸው አላህ። ብትንትናቸው ወጣ። አብርሃ የተለየ በሽታ አገኘው እዛው ላይ። አናሚሎቹ አንጓዎቹ አንድ በአንድ ይረግፉ ነበር። ይዘውት ወደ የመን ለመመለስ ሞከሩ። በየቦታው እየተንጠባጠበ ነው ያለቀው። መጨረሻ የመን ላይ ሲደርስ ሞተ። ይህ ክስተት ከነቢዩ ዓለይሂ ሰላቱ ወሰላም መወለድ በአንዳንድ የሲራ ጸሐፊዎች ከ50 ቀን በፊት ነው የተከሰተው። ቅርብ ክስተት ነው ማለት ነው። በአረቦቹም ዓመል ፊል የዝሆን ዓመት ተብሎ ይታወቃል።